ሰላም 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 ኢትዮጵያውያን፣ ድምፄ እንደሚሰማ ተስፋ አደርጋለሁ። ይገባለት እስቲ ገባ ገባ ብሎ ወገኖቼ እናወራለን በሀገራችን ጉዳይ። ወዲ ሻምበል ዘብሔረ ኢትዮጵያ ተከስቷል። ድምፅ ይሰማል? እስኪ ምልክት እኔ። ሰላም ብያለሁ፣ ሰላም ብያለሁ። ምንም አይነት comment እያዩ አይደለም። እስኪ ድምፅ የሚሰማ ከሆነ ድምፅ ይሰማል? Comment ም አይታየኝም። ድምፅ የለም። ሰማ አልሰማ የሚል ሰው የለም። Okay፣ ወዲ ሻምበል ስማዕ ኣለኹ? ይሰማል። ዋው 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 ዋው፣ እናመሰግናለን። ነብዩ ነብዩ፣ አመሰግናለሁ። ሁላችሁንም አመሰግናለሁ። ይሰማል ብላችኋል። አዎ አህመድ thank you፣ በጣም ነው የማመሰግነው። ድምፄ ይሰማል ስላላችሁኝ ፈጣሪ ይስማችሁ እንደሰማችሁኝ። በጣም ጥሩ ነው። በጣም ይኸው ተከስተናል። እንግዲህ ዘና ብለን እናወራለን በሀገራችን ጉዳይ። ታዲያ ሰው እንዲመለከት ወይም ደግሞ ሰው እንዲያየው ሰው እንዲሰማው መልእክቴ share በማድረግ ተባበሩ። Share share ይደረግ። አዎ ታውቃላችሁ፣ እኔ እጥር ምጥን አድርጌ ቅምም አድርጌ ያው ብዙ አልቆይም፣ ረጅም ሰዓት አላወራም፣ አጭር ሰዓት ነው የማወራው። አንድ ግፋ ቢል እንደው አንድ 20 25 ደቂቃ ከዛም አልበልጥም፣ እንደው ከበረታሁ እና ሰዎች ሀሳቤን እንዲሰሙ መልእክቴ እንዲደርሳቸው ኢትዮጵያውያን ወገኖቼ share አድርጉ። ትግርኛ ዝሰምዑ እንተሊኹም ኣሕዋት ከማን share ግበርዎ። ኣነ ቁም ነገር ዝዛረብ፣ ምክንያቱም ቁም ነገር እንታይ ዝጠቕመና ነገር ማለት እዩ፣ የሚጠቅመን ነገር፣ ለሀገራችን የሚጠቅም ለኢትዮጵያ የሚጠቅም ነገር ነው የማወራው። እና በዚህ ጉዳይ ላይ share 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 እያደረጋችሁ ሀሳቤ ሰዎች ጋር እንዲደርስ ህብረት አድርጉ። በፌስቡክ የምትመለከቱ በዩቱብ የምታዩኝም ደግሞ እንትን ያደረጋችሁ subscribe ያላደረጋችሁ ዩቱብ ቻናሌን subscribe አድርጉ። አዎ like ም ማድረግ አትርሱ። Okay፣ ከዚህ በላይ ብዙም አላቆማችሁም። ልቀጥል ወደ ጉዳይ። እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ ወይ? እንዴት እንዴት ይዟችኋል? Okay፣ እንግዲህ መሬት ላይ ያለው ሁኔታ ትግራይ ውስጥ ምን ይመስላል የሚል አንድ አጠር ያለ ቪዲዮ እሱ አለ። እሱን አብረን ወደ በኋላ ያሳያችኋለሁ። ትግራይ በዚህ በጽሞና ሰዓት ውስጥ ትግራይ ምን ይመስላል፣ ትግራይ ላይ ያለው መሬት ላይ ያለው ሁኔታ ምን ይመስላል የሚል ቪኦኤ ትግርኛ አንድ አጭር ቪዲዮ ናት እንትን ያደረጓትን እሷን ወደ አማርኛ መልሼ ለእናንተ አሰማችኋለሁ። ከዛ በፊት ግን ሰሞኑን ህወሓት የኢትዮጵያ መከላከያ ሰራዊት ደግሞ የኢትዮጵያ መንግስት በተናጠል ተኩስ አቁም አድርጎ ከትግራይ አካባቢ መውጣቱ ሁላችን የምናውቅ ነው። ግን ይሄ ትዕቢተኛ ድርጅት ሁሌ እንደምንለው ህወሓት በሁለት ነገር ነው መኖር የሚችለው። ይሄ ሁሉ ሰው ያውቋል። ህወሓት በሁለት ነገር ነው በምድር ላይ ወይም ደግሞ ኢትዮጵያ ላይ መኖር የሚችለው በሁለት ነገር ነው። አንድ ስልጣን ላይ ሲቀመጥ የኢትዮጵያን ስልጣን፣ ፖለቲካውን፣ ኢኮኖሚውን ሁሉ ተቆጣጥሮ ሲኖር ነው ስልጣን ላይ አርፎ የሚቀመጠው፣ ወይም ደግሞ በጦርነት ውስጥ ነው። በዚህ በሁለቱ ነገር ውስጥ ነው የህወሓት ኑሮ የተመሰረተው፣ ወይ በጦርነት ውስጥ ወይም ደግሞ ስልጣን ላይ። አሁን ከስልጣን የለም፣ ከስልጣን ተባሯል። የሚያኖረው ጦርነት ነው። ጦርነት ከሌለ፣ ውጊያ ካልከፈተ ሰላም አያገኝም። በቃ የህወሓት መሪዎች ወይም ደግሞ እነዚህ በህይወት የቀሩ እነዚህ ትንሾች ከሞትና ከምን የተራረፉ መኖር የሚችሉት በውጊያ ውስጥ ነው። ህዝቡን ካላዋጉት፣ ህዝቡን በጦርነት እንደዚህ ካላንቀሳቀሱት መኖር አይችሉም። ምክንያቱም ጸጥታ ካለ፣ ሰላም ካለ ጥያቄ ይመጣል። ጥያቄ ይመጣል። ጥያቄ አሁን በደርግ ጊዜ፣ እውነት ልንገራችሁ፣ በደርግ ጊዜ ወታደሮች የነበርነው ኢትዮጵያ ቀድሞ ሰራዊት እኔ በጣም ነበር የሚገርመኝ። ጦር ሜዳ እያለን እረፍት የለንም። ጦር ሜዳ እያለን ወታደር እረፍት አያደርግም። ወይ ምሽግ ይቆፍራል፣ እንጨት ይሰብራል፣ ለድሃው ቤት ይሰራል፣ የሆነ የሆነ ነገር ያደርጋል። በቃ ወታደር ቁጭ አይልም። ይሄ የሶሻሊስቶች እንጂ የምዕራባውያን እንደሆነ አላውቅም፣ የሶሻሊስቶች መርህ ነው ይባላል። ወታደር ቁጭ ካለ አመፅ ወይም ደግሞ ሌላ ነገር ያስባል ስለሚባል በቃ ወታደር በፍጹም አይቀመጥም። ወይ ስፖርት ያሯሩጡታል፣ ወይ በቃ ውጊያ ልምድ ያደርጋል። በቃ የተለያየ እንቅስቃሴ ሰራዊቱ ያደርጋል። በፍጹም ወታደር አይቀመጥም። ይሄ በእኛ ዘመን የነበረ ነው አይደል? የአሁን ወታደር አላውቅም። ደግሞ መሆንም አለበት። እንደ ወታደር ለምን ይቀመጣል? በቃ መሰልጠን አለበት። ተኩስ መልሶ ማጥቃት፣ መከላከል፣ ይሄን ይሄን እያደረገ ራሱ ማዘጋጀት አለበት። ግን የህወሓት ግን ምንድን ነው? ካለ ጦርነት መኖር አይችልም። ህወሓት በሁለት ነገር ነው የሚኖረው። አንድ ስልጣን ላይ ስልጣን ተቆጣጥሮ ኢኮኖሚውን ገንዘቡን ተቆጣጥሮ መኖር ነው። በቃ ሰላም፣ በቃ ለሱ ሰላም ለህወሓት ስልጣን ላይ ሲኖር ነው። ይሄ ካልሆነ ደግሞ በጦርነት ውስጥ የትግራይ ህዝብን በጦርነቱ እየማገደ እያስጨረሰ፣ አሁን ደግሞ በጣም ለአቅመ አዳም በጣም በሚያስደነግጥ የ11 የ12 ዓመት ህፃናቶችን ጠመንጃ አሸክሞ በእሳት ላይ እየማገደ ነው እየኖረ ያለው። እና ይሄ የህወሓት እንትን ነው፣ መኖሪያው ነው። እና ሰሞኑን በተለያዩ አቅጣጫ ማለትም በዚህ በራያ አካባቢ ማጥቃት ሰንዝሮ እንደነበረ ሰምተናል። ይሄን ትንኮሳ ግን፣ ይሄ አሁን ያደረገው ትንኮሳ ግን የመጨረሻ የህወሓትን በኔ እኔ እንግዲህ እንዲህ ዝም ብዬ ሁኔታውን ሳየው ስመለከታቸው አሁን የተለያዩ ክልል ኃይሎች፣ የክልል ኃይሎች የተለያዩ ማለትም የሲዳማ በሉት፣ የኦሮሚያ በሉት፣ የአፋር በሉት፣ የተለያዩ ክልሎች ልዩ ኃይላቸውን ወደ አፋር ወደ ጦር ሜዳ ግንባር ወይ ደግሞ ወደ ጦርነቱ ወዳለበት አካባቢ እየተጓጓዙ ነው። አሁን እነዚህ ሁሉ የሚጓጓዙት፣ እነዚህ ሁሉ የሚንቀሳቀሱት እችን ትንኮሳ፣ አሁን የሰሞኑ ትንኮሳ ለመመለስ ብቻ መሆን የለበትም፣ ደግሞ አይሆንም። የህወሓት የመጨረሻ ግብአተ መሬት መፈጸም አለበት። በፍጹም በፍጹም በእግር በእግር ተከታትሎ አሁን የተዘጋጀው ሰራዊት አሁን በሁሉም አቅጣጫ ህወሓት ማብቃት አለበት። ህወሓት ይሄ ልማት እናደርጋለን፣ ብልጽግና ይኖራል ኢትዮጵያ ውስጥ የማይታሰብ። ሰላም የሚገኘው ህወሓት የሚባል ድርጅት፣ ህወሓት የሚባል ጸረ ህዝብ ድርጅት ከዚህ ከኢትዮጵያ ፖለቲካ ከትግራይ ምድር ላይ ካልጠፋ በስተቀር ኢትዮጵያ መቼም ሰላም አታገኝም። ስትደማ ትኖራለች፣ ስታዝን ትኖራለች፣ ልጆቿ ስትገብር ትኖራለች። የተከፈለ መስዋዕትነት ተከፍሎ የህወሓት ጉዳይ ማክተም አለበት። የህወሓት ጉዳይ ማክተም አለበት። እንግዲህ ትናንትና እሱ ነፃ አወጣኋቸው የሚለው ብሔር ብሔረሰቦች እንደዚህ አድርገናችሁ፣ እንደዚህ አድርገናችሁ፣ እኛ ነፃ አወጣናችሁ። አንደኛ ነገር ብሔር ብሔረሰቦች ድሮም የነበሩ ከስንት ሺህ ዓመታት ወደፊትም የሚኖሩ ናቸው። ህወሓት አይደለም ጠፍጥፎ የሰራቸው፣ እግዚአብሔር የፈጠራቸው በኢትዮጵያ ምድር የሚኖሩ ናቸው። ጭቆና ነበረ፣ የስራ ጨቋኝ ነበረ፣ ንጉሱ ነበሩ። በንጉሱ ጊዜ ደግሞ ወታደሩ እንቅስቃሴ አድርጎ ያን የፊውዳል ስርዓት፣ ይህን ጭቆና ስርዓት ገርስሷል። ወታደሮች የነበሩ ደግሞ የአንድ ብሔር አልነበሩም። ከአማራ፣ ከኦሮሞ፣ ከትግራይ፣ ከሁሉም ብሔር ውስጥ የነበሩ፣ ሲዳማ፣ ከሁሉም ብሔር ውስጥ ከአፋር ነበሩ እዛ እንትን ውስጥ ወታደራዊ ስርዓት ውስጥ። ያን ስርዓት ኃይለሥላሴ የነበረውን ስርዓት ገረሰሱ። እነዛ ናቸው ፊውዳላዊ ስርዓት፣ ጭቆና የነበረን ስርዓት ነፃ ያወጣን ብለው እኮ አፋቸው ቢናገሩ ደርጎች ናቸው። እንደው በንጉሳን ቤተሰብ ላይ የፈጸሙን ነገር እንኳ ባይደገፍም ፍጹም ነውር ቢሆንም ጭቆናን ግን ፊውዳሉን ስርዓት የገረሰሰው ማንም ሳይሆን ደርግ ነው። ደርግ ነው ፊውዳሉን የገረሰሰው። የገረሰሰበት መንገድ፣ የወሰደው እርምጃ እንኳ ደም በደም ሆኖ ሰው ሁሉ ማለቁ ያሳዝናል። በንጉሳን ቤተሰብ ላይ የተፈጸመው ያ በጣም ጠባሳችን ነው። ጥሩ ታሪክ አይደለም። በተረፈ ግን ይሄ በትግራይ ነፃ አውጪ ስም ተደራጅቶ የመጣው TPLF ግን ነፃ አወጣኋቸው የሚለው ብሔር ብሔረሰብ ነፃ ላወጣችሁ ነው። አሁን ትግራይ ነፃ ላወጣ፣ ትግራይ ድሮ እስከ በማን ተይዛ ታውቃለች? ደጋግሜ ተናግሬዋለሁ ይሄን ነገር። የአሁኑ ወጣቶች ካልሆኑ በስተቀር እስቲ ድሮ የነበራችሁ ሰዎች ታስታውሳላችሁ። በኃይለ ሥላሴ ጊዜ በሉ፣ በደርግ ጊዜ በሉ፣ የትኛው አማራ ነው ትግራይ መጥቶ ያስተዳደረ? ትግራይ አሁን እንደ ስርዓት ነው የምታየው እንጂ አማራ ገዝቶ አማራ በድሎ አማራ የሚባል ትግራይ ውስጥ መጥቶ አስተዳድሮ አያውቅም። በእኛ እድሜ በእኔ ዘመን ትግራይ ውስጥ የነበሩ ካድሬዎች፣ ትግራይ የነበሩ ገዢዎች፣ ትግራይ የነበሩ ፖሊሶች፣ ትግራይ የነበሩ ሁሉ እዛው የትግራይ ሰዎች ናቸው፣ የትግራይ ተወላጆች ናቸው። ይሄ እውነት ነው። በንጉሱ ጊዜ ልዑል ራስ መንገሻ ስዩም ነበሩ። በደርግ ጊዜ እነ ሻለቃ ተፈራ ወልደትንሳኤ የትግራይ ሰው ናቸው። እነ ሙሉጌታ ሐጎስ የትግራይ ሰው ናቸው። ከዛ በኋላ በተከታታይ የመጡ ሁሉም ተጋሩ ናቸው። የደርግ ተጠሪ ብቻ ነበር ስለሺ መንገሻ፣ ጓድ ስለሺ መንገሻ የመሀል ሀገር የአሩሲ ሰው ናቸው። እሳቸው ነበሩ ብቻ እንግዲህ የመሀል ሀገር ሰው እኳ ቢባሉ፣ በተረፈ ተጋሩ ካድሬ ሁሉ ትግራይ ነው። ምን ሁሉ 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 ወረዳ አስተዳዳሪ፣ ኣውራጃ ኣመሓዳሪ ኩሉ ተጋሩ ነው። ኣምሓራይ ከምዚ ገይሩ ኣምሓራይ ዝበሃል መፂኡ ኣብ ትግራይ ኣመሓዲሩ ኣይፈልጥን። ትመሓደር ነበርካ ብትግራዋይ። ኣብ ግዜ ደርጊ፣ ኣብ ግዜ ሃይለ ስላሴ ካብ ቀደም ጀሚሩ ንትግራይ ዘመሓድራ ዝነበረ ኣብ ናትና ዕድመ ዝረኣናዮ ትግራዋይ እዩ።
ስርዓት ነይሩ፣ ሕማቕ ስርዓት ደዎ ነይሩ። ግን ከምዚ ዓይነት ክፉእ ስርዓት ከም ናይ ህወሓት ስርዓት ግን ብዘርን ብቋንቋን ብዓሌትን ብጉጅለን ሰብን ፈላሊኻ ከምዚ ዓይነት ብጣዕሚ የሕፍር፣ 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 የሕፍር። Anyway፣ አሁን ትልቁ ነገር እነዚህ ብሔር ብሔረሰቦች ነፃ ወጣኋችሁ ብሎ እንትን ያላቸው፣ ዛሬ ግን እነሱ ነፃ አላወጣቸውም። ዛሬ ግን እነሱ የትግራይ ህዝብ ነፃ ሊያወጡ፣ የትግራይ ህዝብ ነፃ ሊያወጡ ከተዋል፣ ከተዋል። ይኸው እዩት እንግዲህ አፋር፣ ኦሮሞ፣ ምን ይቀራል? ሁሉም እየገባ ነው። እንግዲህ እነዚህ ሁሉ ብሔር ብሔረሰቦች ነግሯቸዋል። አማራ ጠላታችሁ ነው፣ አማራ እንዲህ እንዲህ ብሏል ህወሓት፣ እንዲህ ነው እንዲህ ነው ብሎ የአማራን ህዝብ። አሁን ታዲያ እነዚህ ሰዎች ይኸው አማራ ክልል ሲገቡ የአማራ ህዝብ ያደረገላቸው አቀባበል ዌልካም፣ እንኳን ደህና መጣችሁ ሲዳሞ ልጆች፣ እንኳን ደህና መጣችሁ ኦሮሞዎች፣ እንኳን ደህና መጣችሁ ያለ የተቀበላቸው። በዚህ ላይ ልዩ ኃይል የሚባል ነገር ደግሞ ያው ያበቃል ተብሏል። ከእንግዲህ ምንድን ነው የሚባል ተብሏል? የኢትዮጵያ ህዝባዊ ሰራዊት ምን ይባላል? የኢትዮጵያ ህዝባዊ ሰራዊት። እንትን የሚል መዝሙር ነበረ ድሮ። ህዝባዊ ጦር ሳንጃ ወደረ፣ ትግሉ ሰመረ፣ ድል አበሰረ፣ ኢትዮጵያ የአፍሪካ ፀሐይ፣ ልጆችሽ ነን ለመብትሽ ታጋይ። እንዲህ እያልን ነበርን ህዝባዊ ሰራዊት ሲተም የነበረው የቀድሞ ህዝባዊ ሰራዊት። እና እነዚህም ህዝባዊ ሰራዊት ናቸው። ከሲዳማ የመጡት የኢትዮጵያ ህዝባዊ ሰራዊት ናቸው። ከኦሮሞ የመጡት የኦሮሞ ብሔረሰብ ህዝባዊ ሰራዊት ሁሉ የአማራው፣ ይሄ ጉዳይ የአማራ ጉዳይ አይደለም፣ የኦሮሞ ጉዳይ አይደለም፣ የኢትዮጵያ የህልውና ጉዳይ ነው። ለኢትዮጵያ ህልውና ጉዳይ ደግሞ ትልቁ የህልውናችን አደጋ ከጠላቶቻችን ጋር አብሮ በውስጥም በውጭም ኢትዮጵያን ለማፍረስ ኢትዮጵያን ሲኦል ገብተን ብሏል። ጌታቸው ረዳ ተናግሯል። በቃ ሲኦል ገብተን ቢሆን ብሏል። እኛ አይደለም ከማንም ጋር ቢሆን፣ ከማንም ጋር ቢሆን አብረን ተባብረን TPLFን ማክተም አለበት። የ TPLF ጉዳይ ማብቃት አለበት። የፈለገ ተጽዕኖ ቢመጣብን፣ የፈለገ ማዕቀብ ቢመጣብን፣ ኢሳያስ አፈወርቂ እውነት ለመናገር ማዕቀብ ምን አደረገው? 30 ዓመት እስቲ ንገሩኝ። እኔ ጠቅላይ ሚኒስትር አብይ አህመድ እንደ ኢሳያስ ይሁኑ እያልኩ አይደለም። በቀጣይም እንደዛ እንዲሆኑ ፍላጎቱም የለኝም። ግን እውነት ለመናገር አሁን 30 ዓመት እንደ ኤርትራ በማዕቀብ በTPLF መሪነት፣ እኔ ኢሳያስም ሻዕቢያም ጥሩ እያልኩ አይደለም። በዚህ አጋጣሚ እያዝልኝ። ግን በዚህ አጋጣሚ ግን ሻዕቢያ በዚህ ሰዓት ለኢትዮጵያ ስጋት አይደለም። አሁን ለኢትዮጵያ ስጋት ሻዕቢያ አይደለም። ለኢትዮጵያ ስጋት TPLF ነው። TPLF መጥፋት ካለበት ከሁሉም ጋር ተባብረን፣ እነሱ ሲኦል ብሏል። እኛ ሲኦል እንኳ አንሄድም። ሲኦል እነሱ እንደፈረዱበት እንደተመኙት ይግቡት እንጂ ሲኦል ገብተን እኛ እንታገላቸዋለን። ኢትዮጵያውያኖች በቂዎች ነን። ኢትዮጵያውያኖች በቂዎች ነን። አዎ ማክተም አለበት የህወሓት ነገር። ከዛ በኋላ እንነጋገራለን ቁጭ ብለን ከኢትዮጵያ መንግስት ጋር። ከዛ ትግራዋይ የትም ቦታ ሰርቶ መኖር አይደለም፣ ወልቃይት አጠገቡ አይደለም፣ ራያ አጠገቡ፣ ነቀምት በለው፣ ባህር ዳር በለው፣ አዲስ አበባ በለው፣ ናዝሬት፣ የትም ቦታ ሰርቶ የሚገባበት፣ አንድም አማራ ወደ ትግራይ ገብቶ አንዱ ትግራይ፣ ኢትዮጵያውያን በየትኛው መሬት ላይ አሁን ቆይ ለመስዋዕትነት የመጡ አለ ሲዳሞች፣ የሲዳማ ተወላጆች መስዋዕትን ለመክፈል ዘምተዋል። ኦሮሞች ዘምተዋል። በቃ ኢትዮጵያኖች አሁን ወደ ሰሜን ጦር ግንባር ዘምተዋል አይደል? እየመጡ ነው። በጣም ጥሩ። ለምን የዘመቱት? ሀገራቸው ስለሆነ ነው። ትግራይ መሬታቸው ስለሆነ ነው። ሀገራቸው ነው። ትግራይ የህወሓት ምድር አይደለችም። ትግራይ የሁሉም ኢትዮጵያዊ አገር ናት። የሁሉም ኢትዮጵያዊ አገር ናት። ስለዚህ መስዋዕትነት የሚከፈለው በወረራ ጊዜ ብቻ ማን ነው የሚኖረው? የትኛውም ቦታ ለውጊያ እንደመጡት ሁሉ መኖርም ይችላሉ። ማንኛውም ትግራዋይ በየትኛውም ቦታ በየትኛውም የኢትዮጵያ አካል ሄዶ ንብረት የማፍራት መብት አለው። ግን ይሄንን እንዳይሆን በዚህ ሰዓት ትልቁ ችግር ግን ማን ነው? TPLF ነው። TPLF፣ አዎ፣ አሁን TPLFን ነካክቶ ነካክቶ መተው የለም። እስከ መጨረሻው የኢትዮጵያ መንግስት እስከ መጨረሻው ድረስ ይሄንን ነገር መጓዝ አለበት፣ መራመድ አለበት፣ ወይም ደግሞ ጦርነቱን ግብ ማድረስ አለበት። ሰምዑ ኣለኹም ተጋሩ ኣሕዋተይ፣ ዘዋፀኩም ኢትዮጵያዊነት እዩ። እዚ ሱቕ ኢልካ እወ ኣብቲ ኩናት በደል በፂሑ እዩ። እዚ ኩሉ ናይ ፀገምና፣ ናይ ሽግርና፣ ናይዚ ኩሉ መከራና መልዓሊ ግን ህወሓት እዩ። ሱቕ ኢልና ናብ ካልእ ንጠምት። ደጋጊመ እየ ዝብለኩም፣ እቲ ቀንዲ ፀላኢና ኣብ ሕቑፈና ዘሎ ህወሓት ዝተባህለ እዩ። እዛ ኩላ ሰብ ሕጂ ኦሮሞ መፀ ዶ፣ ሲዳሞ መፂ ዶ፣ ዓፋር መፂ ዶ፣ እንታይ ዶ መፂ ዶ፣ ገለገለ፣ ኣይ፣ እዚ ዘምፆም ዘሎ እንታይ እዩ? ህወሓት ዝበሃል ፀላኢ ስለ ዘለዎ፣ ስለ ዘስግኦ። ብሄር ብሄረሰቦች ትብሎም ሲ፣ እቶም ብሄር ብሄረሰባት ነፃ ኣውፂናዮም ዶ ገለ ትብሎም፣ ንሳቶም እኮ ሕጂ ስግኣትና ህወሓት እዩ። የኛ የብሔር ብሔረሰቦች ስጋት TPLF ነው። TPLF ስለሆነ እንዘምታለን። ምን ተብለን? ህዝባዊ ሰራዊት ተብለን፣ የኢትዮጵያ ህዝባዊ ሰራዊት ተብለን እንዘምታለን ብለው ተነቃንቋል። እዚ እንታይ የርእየካ ማለት እዩ? እዚ ካብዚ እንታይ ትመሃር? ፀላኢ ህወሓት ብዙሕ እዩ። ፀላኢ ትግራዋይ ትግራዋይ ንክፅላእ ዝገብር፣ ትግራዋይ ብሕማቅ ዓይኒ ንክረአ ዝገብር ህወሓት እዩ። እዚ ኩሉ ናይ ህወሓት ናይ 27 ዓመት ታሪክ እዩ።
ናይ ዝሓለፈ ኣብ ስልጣን ዘመኑ ከሎ ትግራዋይ ብኩሉ ንክፅላእ፣ ትግራዋይ ብኩሉ ከምዚ ዓይነት ሓደጋ ኣብ ሓደጋ ንክወድቕ ዝገበሮ ህዝቢ ትግራይ ህወሓት እዩ። ካሊእ ማንም የለን። እምቧ ካሊእ መን ናብ ካሊእ ተመኽንዩ፣ ካብ ካሊእ ተመኽንዩ። ሓቂ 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 ንዘራረብ። ኣምሓሩ ፀላእቱና ኣይኮኑን። ኣምሓሩ ፍርቂ ኣካልና እዮም። የሰውነታችን ግማሽ አካል ናቸው አማራዎች። ምንም ሁለት ህዝብ አንድ ህዝብ ነው አማራ። ይሄ በፍጹም እንትን የሚባል ነገር የለም። በብዙ ነገር የተሳሰረ የተጋመደ ህዝብ ነው። በብዙ ነገር፣ በብዙ በብዙ። ይሄ ደግሞ ትላንትና 40 45 ዓመት ታሪክ አለ። የሺዎች ዓመት ታሪክ፣ የሺዎች የሺዎች ዓመት ታሪክ እና ይሄንን ነው መታየት አለበት። አሁን ብዙ በዚህ ጉዳይ ላይ እንትን አለም። እስቲ ቪዲዮዋን እንትን ልበላችሁ። አሁን ትግራይ በዚህ ሰዓት ምን እንደምትመስል፣ ትግራይ ውስጥ ያለው ሁኔታ፣ ሰዎች ትግራይ ውስጥ የሚኖሩ ሰዎች ምን እያሉ ነው? መቀለ ላይ የቪኦኤ ጋዜጠኛ ተዘዋውሮ አጭር ቪዲዮ ትናንትና ነው ቀርጾ ነበር እና ያችን ልተረጉምላችሁ ወደ አማርኛ ወደድኩ እና እስቲ እንስማው። እስቲ ጽሞና ተብሏል። በዚህ በጽሞና ጊዜ ውስጥ ትግራይ ምንድን ነው የሆነች ያለችው? ትግራይ ከህወሓት ምንድን ነው ያተረፈችው? የትግራይ ህዝብ ከህወሓት ምንድን ነው ያተረፈው? እንታይ እዩ ኣትሪፉ? ህዝቢ ትግራይ ሲ እንታይ ኣትሪፉ? ካብ ህወሓት ዝተባሃለ ሽፍታ ጉጅለ እንታይ ኣትሪፉ? እስኪ ንርኣያ እዛ ቪድዮ ሓንሳብ። ንሕም ሓንሳብ ተጸበዩኒ። ኦኬ፣ እስቲ ይሄን ቪዲዮ እንስማ። እስቲ እቺ አጭር ናት፣ አንድ 5 ደቂቃ ናት። እስቲ አዳምጧት። ተረጉምላችኋለሁ። ትግርኛ ነው የሚያወራው፣ አማርኛ። የትናንትና መቀሌ ውስጥ።
ንሳቶም እዞም ባንኪ ኣትዩ እዮም። ካብ ላዕላይ ደብዳቤ ስለለይመፀልናስ ምንም ክንህብ ኣይከኣልናይ፣ ትእዛዝ ለይመፀልናይ። ካልኣይ እንደገና ኔትወርክ ስለለየለ ካብኡ ለ መብራት ጠፊኣ ነይራ፣ ከዚኣ መፂኣ እኒኣ እምበይ።
ሰውየው ዘበኛ ይመስለኛል ባንክ ቤት ውስጥ። የሚናገረው ነገር ምንድን ነው የሚለው? እነሱ ይገባሉ፣ ማለትም የባንክ ሰራተኞች ወደ ስራቸው እየገቡ ነው፣ ግን ኔትወርክ የለም፣ ኤሌክትሪክ የለም፣ በጣም ተቸግረዋል። ግን ምንም የሚሰራ ስራ የለም፣ ግን ቢሮ ውስጥ ይገባሉ እያሉ እስኪ እናዳምጠው።
መብራት ለየለይ ኔትወርክ ስለለየለስ ምንም ንገብር ኣይንኽእል እዮም ዝብሉና።
ኦኬ፣ ምንም ማድረግ አንችልም፣ መብራትም ስለሌለ ኔትወርክም ስለሌለ ምንም ልንረዳቸው አንችልም ይሉናል ይላል። ይቀጥላል። በብዙ ብዙ ሰዎች የዞር ያናገረው ጋዜጠኛው። ያው እንግዲህ እዩት እንግዲህ መቀሌ የምታክል ከተማ፣ ያቺ የተከበረች ከተማ፣ ያ ሁሉ እንቅስቃሴ የነበራት እንግዲህ በሽፍታው ምክንያት ይኸውላችሁ አሁን የሚንቀሳቀሱ ሁለት ሶስት መኪኖች ናቸው። በጣም ትንሽ መኪኖች ናቸው። ምክንያቱም ነዳጅ የለም ምን የለም። እስቲ እናዳምጠው። የ5 ደቂቃ ናት፣ እንከታተላት እስቲ። አይታችሁታል። ቁጭ ብሎ ቁጭ ቁጭ ያለው በውሃ ላስቲክ ነዳጅ ነው፣ ቤንዚን የሚሸጥ ነው። በላስቲክ ልክ ዘይት እንደሚሸጥ ወይ እንደ ጉልት ወይ እንደ ችርቻሮ የድንች ሽንኩርት መንገድ ላይ እንደሚቸረቸር አሁን ምክንያቱም የነዳጅ ማደያዎች አይሰሩም። ይሄ ሁሉ እንግዲህ ህወሓት በፈጠረው ጦርነት ነው። ይሄ ሁሉ ህወሓት ባመጣው ጣጣ ነው። ነዳጅ መንገድ ላይ እኔ ሲሸጥ በዘመኔ ሁሉ አይቼ አላውቅም። ነዳጅ በእንትን ላይ በውሃ ላስቲክ መንገድ ላይ እንትን እያለ ነው የምናየው። እስቲ እንስማው። ያው ነዳጅ የሞላ ነው ገዝቶ ማለት ነው።
ቤንዚን ንክመፅእ እኮ እዩ ድምፂ ሚድያ ንክናገሩ። ያው ቤንዚን ሕፅረት ስለ ዘሎ ቤንዚን ያው ንምሻጥ እዩ። ቤንዚን መገዲ ዕፀት እኒኦ።
ይሄ ወጣት ቤንዚን እጥረት አለ፣ ቤንዚን የሚሸጥ ነው እንግዲህ ቤንዚን ቸርቻሪ ነው። መንገድ ዳር ቁጭ ብሎ ወንበር ላይ ቁጭ ብሏል። ከፊቱ ጀሪካኖች ብሏል። የቤንዚን መንገድ ዝግ ነው፣ ቤንዚን እጥረት አለ እና ቤንዚን ነው የሚሸጠው እያለ ነው። እስኪ።
ዓፅዩ ይሸጥ ኣለኹ ማለት እዩ።
ይሸጥ እያለ ነው።
ማድያ ተዓፅዩ እኒኦ ሲልና ካብ ደገ ኢና ንገዝኦ ኣለና። ንሕና ል10 ተሪፍና ኢና ንገዝኦ ሸጥ ኣለና።
ማደያዎች ዝግ ናቸው። እኛ የምንገዛው ከመንገድ ነው። አያችሁ፣ ቤንዚን አሁን ትግራይ ውስጥ መቀሌ ውስጥ ምንድነው ኮንትሮባንድ ነው ማለት ነው። በቃ ከየት እንደሚመጣ አይታወቅም። መንገድ ላይ ከመንገድ ነው የምንገዛው አለ። ዲፖዎች ነዳጅ ማለት ነዳጅ ማደያዎች ዝግ ናቸው። ከመንገድ ነው የምንገዛው።
እኔ ከአንድ ጀሪካን ላይ 10 ቅርሺ አለ፣ 10 ብር አትርፌ ነው የምሸጠው እያለ ነው።
100 ቅርሺ ለ1 ሊትሮ ማለት እዩ።
ያው ሲገበያዩ ነው እንግዲህ፣ ያው ገዛ።
በቃ ተሰሪሐላ 250 እየ፣ በቃ 50 እየ ተትሪፈለን ካብኣተን።
አያችሁት? ነዳጅ ገዛ። እንትን ነው መሰለኝ ባጃጅ የሚባሉት። የማተርፈው 50 ብር ነው። ነዳጅ በ200 ብር እሞላለሁ። ያሳዝናል በእውነት ይሄ በጣም የሚያሳዝነው። ይሄ የህወሓት ፍሬ ነው። ይሄ የህወሓት ፍሬ ነው። ትግራይ ህዝብ ለዚህ መከራ ለእንደዚህ ኑሮ የዳረገው ህወሓት ነው እያለ ያለው ምንድን ነው? ሙሉ ቀን ስሰራ ውላለሁ በ200 ብር ነዳጅ ገዝቼ እና 250 ሰራለሁ። 200 ነዳጅ ይሄዳል፣ 50 ብር ነው ሙሉ ቀን ሙሉ እንግዲህ 50 ብር በኢትዮጵያ። በዚህ ላይ እንግዲህ ምን እንዴት ኑሮ እንደሚገፋ እስቲ እናዳምጠው ይሄን ልጅ።
50 ተሪፍወን ማለት ለ እንታይ ወጪ ሃም ለለኒ ማንም ምግማት ኣበይ ኣስቤዛ ኣበይ በፂሑ ብጣዕሚ እዩ ክባር።
50 አትርፌ እንግዲህ ማንም ሰው መገመት ይችላል። አስቤዛ ምን ያህል ማለትም አስቤዛ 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 ነው እንግዲህ፣ ምግብ፣ ውሃ፣ የዕለት ተዕለት የምንፈልገው ነገር ማለት ነው። ምን ያህል እንደተወደደ ሁሉ ሰው ያውቃል። እንደዚህ እንግዲህ እንዴት እንደምኖር ይላል።
ኩሉ ነገር ክባር እዩ። ወንድ ላጤ እየ፣ ኣብ ደገ እየ ዝበልዕ፣ ክባር እዩ።
ሁሉ ነገር ተወዷል። ወንድ ላጤ ነኝ፣ የምበላው ውጭ ነው እና ሁሉ ነገር ተወዷል። ክቡር ይሁን ይላል።
ኩሉ ነገር እና ከምዚ ኢሉ ተቐፂሉ ምንም በቃ ብጣዕሚ ላብ ሓደጋ ንወድቕ ኣለና ምዃንና እዩ ዝረድእ።
እንደዚህ ከቀጠለ በጣም ያሳዝናል። ወደ አደጋ ውስጥ እየወደቅን ነው። አደጋ ውስጥ እየገባን ነው። አያችሁ የተናገረው አደጋ ውስጥ እየገባን ነው። በዚህ መልኩ ከቀጠለ አደጋ ውስጥ፣ ከዚህ የባሰ አደጋ ውስጥ እየገባን ነው። አደጋ ውስጥ አሁን ልጁ በጣም ጎበዝ ልጅ ነው። እኔ አደጋ እየወደቅኩ አይደለም፣ በቃ እንደ ህዝብ አደጋ ውስጥ እየገባን ነው። አሁን ጽሞና ይሄ ልጅ አሁን አንድ ነገር አስተውሏል ማለት ነው። በዚህ ከቀጠለ በዚህ መቀጠል የለበትም። ለዚህ እኮ ነው የምንታገለው። ለዚህም ነው እኔ ህወሓት ነው ዋና ኢትዮጵያ የትግራይ ህዝብ ጠላት ህወሓት ነው። ይህን ጠላት ነው የትግራይ ህዝብ ታቅፎ ያለው፣ እቅፍ ውስጥ ያለው ህወሓት ነው። ለዚህ ሁሉ የዳረገው ትግራይ መጥቶ የሚያስተዳድር፣ ትግራይ መጥቶ የሚገዛ የለም። ማንም አይገዛም። አይደለም በዚህ በ21ኛ ክፍለ ዘመን ድሮም ብያለሁ። በደርግ በኃይለሥላሴ ጊዜ ትግራይ ተወላጅ ነበር ገዢ፣ ከደርግም ከኃይለሥላሴ ሆነው ትግራይን ሲያስተዳድሩ ሲገዙ የነበሩ። እነዚህ አዲስ ወጣት ግን አማራ መጥቶ ሊገዛችን ነው፣ ማን መጥቶ ሊገዛችን ነው እያሉ ለጦርነት እነዚህ የሚማግዷቸው። ይሄ ልጅ አየህ፣ በዚህ ከቀጠለ ህይወታችን፣ በዚህ ከቀጠለ ኑሯችን አደጋ ውስጥ እየወደቅን ነው ይላል። ሼር አድርጉት ጎበዝ፣ ሰው እንዲሰማው ሰው እንዲያየው ይሄን ታሪክ። በጣም ያሳዝናል።
ሕዚ እቲ ዘሎ ኩነታት ብጣዕሚ ስለ ኣባኢስዎ ዘሎ ንሕና በቲ ዘለና ዓቕሚ በቲ ባንኪ ምዕፃዩ በቲ መንገዲ ምዕፃዩ ብኩላ ኩሉ እቲ ዘቕርበቱና እቲ ክንገዝኦ ዝሓሰብናዮ ክመጣጠን ኣይከኣለ እዩ።
በመሀል ላይ አንድ ልጅ ይላል ተው አትቅረጸኝ አትቅረጸኝ ቪዲዮ ይላል ከኋላ። እውነታቸው ነው። አሁን እነዚህ እኮ ደፍረው የተናገሩ ነው። እንግዲህ ሊከተልባቸው የሚችል ነገር ስለሚያውቁ ችግር እንዲወራ አይፈልግም ህወሓት። እና ይሄኛው ልጅ ምንድን ነው እያለ ያለው እንግዲህ በዚህ ከቀጠለ ሁሉ ነገር ተወዷል፣ መንገዶች ዝጎች ናቸው አለ። እውነት ነው። ከአማራ ክልል የሚገባ፣ በወሎ አቅጣጫ፣ በጎንደር አቅጣጫ፣ ከትግራይ የሚወጣ፣ በነገራችን ላይ መግባት ይቻላል። ከትግራይ የሚወጣ ከትግራይ የሚገባ እንደዚህ ነው። ህዝቦች እየተገናኙ ህዝቦች እየተነጋገሩ እዛ ጋር አማራ ጋር የሌለ ትግራይ አለ፣ ትግራይ ጋር የሌለ እንደዚህ ነው። አንተ አንድ ነገር ይዘህ ብቻ ብትጠብቅ እንደዚህ ብትቆም ብቻ ምን ታደርገዋለህ? በመለዋወጥ እንደዛ ኑሯችን እንደዛ ነው የተያያዘ ለስንት ዓመት የኖር ነው። ይሄን መንገድ ነው ይሄን ሁኔታ ነው ህወሓት የዘጋው። ይሄን ነው ህወሓት ሊሰብር። እኔ ተሰብሮ አለቀ ብዬ ተስፋ አልቆርጥም። አሁንም ያልተሰበረ ገና ግንኙነት ወይም ደግሞ መንገድ አለ ብዬ ነው ተስፋ የማደርገው። እና ይሄ ከተዘጋ ይሄ ካለ በጣም አደጋ ውስጥ ነው ነው የሚለው ይሄ ልጅ።
ስለዚ ብጣዕሚ ኢና ተሸጊርና እኒና።
በጣም የተቸገረን ያለ ነው ይላል። ይኸውት እንግዲህ ይሄ ትልቅ ሆቴል ነው፣ ሰው የለም። አያችሁ አይደል? ትልቅ ሆቴል ነው። አሁን ይሄን እውነት ይሄን ሰውዬ አሁን አይታችሁ እዛ ጋ ያለው የመለስ ፎቶ ነው። እንግዲህ አንዲት ልጅ አለች፣ ከኋላ ደግሞ የመለስ ፎቶ አለ። አሁን የመለስ ፎቶ እዚህ ቤት ተቀምጦ ምን እንዴት ሰላም ይኖራል? ለዚህ ሁሉ ውጥንቁጥ የዳረገን ይኸው የመለስ ዜናዊ ፎቶ ቁጭ ብሎ እንዴት ይገርማል። እኔ መለስ እንደዚህ እንደ ሰብአዊነቱ በሰውነቱ እኔ ጥላቻ የለኝም። እኔ መለስ ሞተ ብዬም አልጨፈርኩም። ደስታ እንደዚህ እኔ ሰው ሲሞት እንኳን መለስ በፊት የሞተ ሌሎችም በቅርብ የሞቱ እኔ በሰው ሞት ደስ አይለኝም፣ በማንም ሰው። ይሄ እንትን ነው። አንደኛ ከእምነቴም አንጻር፣ እንደያ ደግሞ ከወታደራዊ ባህሪም እንደዛ ነው። ጠላት ጋር ሲዋጋ ትተኩሳለህ፣ ትገላለህ፣ ያ ነው። በተረፈ ግን መለስ ግን የሰራው ስራው ግን አጸያፊ ነውር። እሱ ዘርቶት ሄደ። አሁን መለስ በምድር ላይ የለም፣ ግን እሱ ፎቶ እዚህ ቁጭ ብሎ አሁን እዚህ ቤት እንዲያው ሰላም ቢሆን አሁን የመለስ ፎቶ ቤት ሰው እንዴት ያተርፋል? የመለስ ፎቶ አድርገህ ታተርፋለህ እንዴ? ትከስራለህ እንጂ። እስቲ እንቀጥል። ሼር አድርጉት ፕሊዝ ይሄን ሀሳብ እስቲ እዩት። ይሄን የሚያክል ሆቴል ሰው የለውም። የመለስ ፎቶ ተሰቅሎበት ድረስ እስቲ ምን እንደምትል እሷ ደግሞ እናዳምጣት። ጉድ! ይኸው ወንበሮች ተሰቅለዋል። ይሄ ሁሉ ዕድሜ ለህወሓት። ህወሓት ነው ይሄን ሁሉ የዳረገው፣ ለዚህ ሁሉ መከራ የዳረገው።
ኔትወርክ ብምዕፃዩ ምስ ቤተሰብ ክንራኸብ ኣይከኣልናይ። ያው ኣብ ዓዲ ለለዉ ቤተሰብ፣ ኣብዚ ለሎ ቤተሰብ፣ ከዚ ፋዘራይ ኣብ ዓዲ እዩ ዝነብር፣ ከግንዮ ኣይከኣልኩይ።
ኔትወርክ በመዘጋቱ ከተለያየ ሰዎች ጋር ከቤተሰብ ጋር መገናኘት አልቻልንም። ዝግ ስለሆነ ምንም አይነት ግንኙነት የለም። አባቴ አሁን አገር ቤት ነው ያለው። እንግዲህ ባትገልጸው አዲስ አበባ ናቸው ወይ አንድ አገር ውስጥ ሆኖ አባቴ እንኳን ማናገር አልቻልኩም፣ በጣም ተቸግረናል ነው የምትለው።
ያው ሓትነታተይ ገለ እውን ከግንዮ ኣይከኣልኩይ። ምስ ማንምስ ክንጋነ ንኽእል እዩ ማለት እዩ።
አክስቶቼም እና ከአክስቶች ጋር ብቻ ሳይሆን ከማንም ሰው ጋር ምንም አይነት ግንኙነት የለም። ከሰው ጋር መገናኘት አይቻልም።
ባንክ እንደገና ያው ስራሕና እዚ እዩ፣ እዚ ትርእይዎ ኣለኹም፣ ምንም ስራሕ ዝበሃልስ የለይ።
ስራችን እንደምታዩት ነው። ባንክም አይሰራም። ይኸው ታዩታላችሁ፣ ስራው ምንም የለም። እንዴት ይኖራል? ህወሓት እያለ አይኖርም። ህወሓት ኣንቱም ኣሕዋተይ፣ ኣንቱም ተጋሩ ኣሕዋተይ፣ ህወሓት እናሃለወሲ ህወሓት ንህዝቢ ትግራይ ከጥፍእ፣ ህወሓት ከማንም በላይ የትግራይ ህዝብ ለማጥፋት እስኪ 40 ዓመት ከሞት በስተቀር፣ ከስደት በስተቀር፣ ከስቃይ በስተቀር ከስንቱ ጋር ተጣልቶ፣ ከዚህ ከሻዕቢያ ጋር፣ ከዚህ ምን ምን ህወሓት ከማን ጋር ጣላ? አሁን ደግሞ ከኢትዮጵያውያን ጋር የመጨረሻው፣ ድሮም ከኢትዮጵያውያን ጋር ጥለኛ ነው ህወሓት። ግን አዳምጧት። ይህ ሁሉ መከራ፣ ይህ ሁሉ አበሳ፣ ባዶ ቤት ቁጭ ብያለሁ፣ ምንም ነገር የለም። ወጣቶቹ እዛ ጋር ቁጭ ብለዋል። ይኸውላችሁ እንግዲህ። መብራት ነው እንግዲህ ይሄ በጀነሬተር የሚሰራ መብራት መሰለኝ። ውሃ ይዛ እየሄደች ነው ልጅቷ።
ኣብ ገዛና መብራህቲ የለይ፣ ኣብዚ ለ መብራህቲ የላይ፣ ብጀነሬተር ኢና ንጥቀም። ጀነሬተር ለ ናፍጣ ንባዕሉ ክባር እዩ።
መብራት የለም እንደምታውቁት፣ እኛ ቤትም ያው እንደምታየው በጀነሬተር ነው የምንጠቀመው። ጀነሬተር ራሱ ለመጠቀም ነዳጅ በጣም ውድ ነው፣ ነዳጅ በጣም ውድ ነው ትላለች።
ንሊትሮ 100 ቅርሺ፣ 150 እዩ ዝሽወጥ። ካብኡ
ለ1 ሌትር 100ና እስከ 150 ነው የሚሸጠው።
እንጀራ ሕፅረት እኒኦ፣ ዳ ምግብና ዳ መስተ እዩ።
እንደምታዩት ይሄ ምግብ ቤት ነው፣ መጠጥ ቤት ነው። ግን የእንጀራ እጥረት አለ፣ እንጀራ የለም፣ እንጀራ እጥረት አለ እያለች ነው።
እንጀራ ሕፅረት እኒኦ፣ ብጣዕሚ ብጣዕሚ ኢና ተቸጊርና እኒአና።
አዝናለሁ፣ በእውነት በእውነት ከልብ አዝናለሁ፣ አዝናለሁ። እንዴት አይነት ምርኣይ ዘይትኽእል ህዝቢ፣ ኣነ ብጣዕሚ ዝገርም እዚ ሲ ኣንቱም ኣሕዋተይ ትበሃሉ እዚ ክሰምዑ ይትኽእሉ። ተቸግረናል እያለች ነው። አያችሁ፣ ተቸግረናል፣ ለመናገር ይከብዳል። ብጣዕሚ ኣብ ፀገም ኣብ ሽግር ነብር። ምግብ ቤት ነው ግን እንጀራም የለም፣ እንጀራም ተቸግረናል አለች። ይኸውላችሁ እንግዲህ ይሄን ይመስላል። ቪዲዮ አጭር ናት እንዳልኳችሁ እንደነገርኳችሁ፣ ግን እንዴት አይነት ችግር እንዳሉ ትግራይ ወገኖቻችን፣ የትግራይ ህዝባችን በዚህ መሀል ውስጥ እንኳ እንደዚህ እነሱ እንደዚህ ትዕቢት እየተናገሩ፣ እንደዚህ እየተሳደቡ፣ እንደ ኢትዮጵያን እየተራገሙ፣ ኢትዮጵያውያን እኮ ዛሬ በትግራይ ተስፋ አልቆረጡም። ኢትዮጵያውያኖች እኔ አብዛኛው ኢትዮጵያዊ የትግራይ ህዝብ ዛሬም ወገናችን ነው። የትግራይ ህዝብ ዛሬም ወንድማችን ነው። ግን የትግራይ ህዝብ ደግሞ በዚህ በጽሞና ጊዜ ማየት አለበት ጠላቱ ማን እንደሆነ፣ ወዳጁ ማን እንደሆነ። ህወሓት ከማንም በላይ ለትግራይ ህዝብ ነው ጠላት። የትግራይ ህዝብ ዛሬ በእንደዚህ አይነት ኑሮ፣ በእንደዚህ አይነት ህይወት መገፋት መኖር ነበረበት? ከወገኖቹ ከኢትዮጵያ ነጥለው። እንግዲህ አስቡት፣ በ2 ሳምንት ውስጥ እንደዚህ አይነት ችግር፣ በ2 ሳምንት በአጭር ጊዜ ውስጥ እንደዚህ አይነት ችግር፣ ገበሬው እንዲያርስ፣ እስቲ እንዲረጋጉ፣ ህዝቡም ይወቅልን ችግራችን። የኢትዮጵያ መከላከያ ሰራዊት እስቲ እኛን ደግሞ ወጥተን እኒ ብሎ ሲወጣ ጭራሽ ተከትሎ ጦርነት፣ ተከትሎ ውጊያ፣ ተከትሎ ውጊያ፣ ተከትሎ ዛሬ እብሪት። ደብረጽዮን ደግሞ አይታችኋል፣ በቪኦኤ ላይ የተናገረው። መቼም እሱ አይተረጎምም፣ በአማርኛም ተናግሮታል። ምንድን ነው ያለው? የትግራይ ህዝብ ለአማራ ህዝብ ጠላቱ አይደለም፣ ጠላት ሆኖም አያውቅም፣ ወደፊትም አይደለም አለ። እኔ አማራ ትግራይ ህዝብ እንደ ህዝብ ለህዝብ ጠላት ሆኖ፣ ይሄ ደብረጽዮን ተናገረው አልተናገረው አለ። ይሄ የትግራይ ህዝብ ለአማራ ህዝብ ጠላቱ እንዳልሆነ ማንም ያውቋል። አንድ አማራ ፖለቲከኛ የትግራይ ህዝብ ጠላታችን ነው ሲል ሰምቼ አላውቅም። እንደው ዝም ብሎ ይሄ አንድ ሁለት ኮመንት ማምተውትማ እንደው በቃ ታላቅ እነዚህ ፖለቲከኞች የአማራ ኤሊቶች የሚባሉ ተነስተው ከመሬት የትግራይ ህዝብ እንደዚህ ጠላታችን ነው፣ የትግራይ ህዝብ እንደዚህ ነው ብለው አያውቁም። ህወሓት ግን፣ የትግራይ ኤሊት ግን፣ የትግራይ ፖለቲከኞች ግን፣ አዎ እደግመዋለሁ፣ የትግራይ ፖለቲከኞች ግን ህወሓት በለው፣ እነ መምህር ገብረ ኪዳን በላቸው፣ እነ መሐሪ ዮሐንስ በላቸው፣ ለ27 ዓመት ወጣቱን አጣሞ ፈጥረውታል። አማራ የሚባል ጠላት አለ ብለው፣ በተለይ TPLF በዚህ ነገር ብዙ ሄዷል። ይሄ ብቻ እኮ አይደለም፣ ለትግራይ ጠላት ብቻ አይደለም ህወሓት፣ ለኦሮሞም ጠላት ነው፣ ለሲዳማም ጠላት ነው፣ ለብሔር ብሔረሰብ ጠላት ነው ብሎ ዛሬ ግን ብሔር ብሔረሰቦች ግን ጠላታቸው አማራ አይደለም፣ ጠላታቸው TPLF ነው። የትግራይ አውጪ ድርጅት በትግራይ ህዝብ ስም 27 ዓመት የነገደ፣ ህዝብን ለስቃይ ለመከራ የዳረገ፣ ዛሬም ጦርነት በኢትዮጵያውያን ላይ የከፈተ። አዎ እነዚህ ብሔር ብሔረሰቦች ጠላታቸው ማን እንደሆነ ጠንቅቀው አውቀዋል። እውነት ነው። የትግራይ ህዝብ አሁንም ለአማራ ጠላቱ አይደለም፣ እንደ ህዝብ ጠላት ሆኖ አያውቅም። ነገ እነዚህ ህዝቦች አማራም ትግራይ አብረው እንደሚኖሩ፣ ድንበራቸውን አፍርሰው ሰሜን ኢትዮጵያ ይሁን ምን ይሁን ብቻ አብረው እንደሚኖሩ፣ በቋንቋቸው በባህላቸው ተከባብረው የኖሩ ናቸው። አሁንም ወደፊትም ይኖራሉ። TPLF መቃብር ላይ TPLF እያለ ግን መሆን አይችልም። ይሄን አስምሩበት። ይሄን ማንም ትግራዋይ ያስምርበት። ህወሓት እንዳለው ህዝበ ኣምሓራ ይኮን ህዝቢ ኢትዮጵያ ማንም ሰብ ብፍቅሪ ክነብር ኢልካ ሕልሚ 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 ዘይሕሰብ እዩ። ህወሓት ናይ ኩሉ ፀላኢ እዩ። ፀላኢ ኣምሓራይ ካብ መጀመርያ ካብ ስር መሰረቱ ኣምሓሩ ዝኩሉ ደፊእዎም ዝኩሉ ኣምሓራ እኮ ብመሬቱ ይሓት ነይሩ። ማንም ትግራዋይ እኮ ኣብ ድላዩ ዓዲ ግደፎም ወልቃይት እሞ ኣብ ማእኸል ሃገር ክሳዕ ጎጃም ክሳዕ ጎንደር ንብረት ኣፍርዮም ሃብቲ ኣፍርዮም መሬትና ኢሎም እንዲያውም ነቲ ወዲ ዓዲ ስራሕ ቆፂሮም ይነብሩ ነይሮም። እዚ ኣርዮስ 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 ክደግሞ እየ፣ ኣርዮስ TPLF ዝተባሃለ ኣርዮስ ግን ነዚ ኩሉ ግፍዕን መከራን ዘብፅሖ ነዚ ህዝብና ህወሓት እዩ። እዚ ማንም ኢትዮጵያዊ ማንም ትግራይ ክፈልጥ ኣለዎ። ሁሉም ኢትዮጵያ ማወቅ አለበት። ዛሬ ሁሉም ሰው ከአማራ ጎን ወይም ደግሞ ከመከላከያ ጎን ብሎ የመጣው TPLF ለኢትዮጵያ ጠንቅ መሆኑ ስላወቀ ነው። ይሄን አስምሩበት። የትግራይ ህዝብ ደግሞ ይኸው ኑሮ ይኸው ውጤቱ ይሄ ነው። እነ ጌታቸው ረዳ ችግር የለባቸው። ምን ችግር ይበላሉ። ከዛ ከዩኤንም ከምንም ከምንም እነሱ ችግር የለባቸውም። ይበላሉ፣ ይጠጣሉ። እንኳን እዚህ ጦርነት መካከል ተንቤን ሆኖም ይበላሉ። ተንቤን ሆኖም ውስኪ ይጠጣሉ። ተንቤን ሆኖ ሐሺሽ ያጨሳሉ። እዛ ሆኖም አይቸግራቸውም። የትግራይ ህዝብ ወገኖች ግን አያቸው አይደል? ወገን እንደዚህ ችግር። እኔም አሁን ተጋሩ ልብ ግዙ። ተጋሩ ሱቅ ዝበልኩም ተጋሩ መዓትኩም ዝም ያላችሁ የትግራይ ተወላጆች በውጭ የምትኖሩ ስፍር ቁጥር የላችሁም። እኔ በውስጥ መስመር አታናግሩኝ። ብዙ የትግራይ ተወላጆች እኔን ኣጆኻ ወዲ ሻምበል ጥሩ ነው የምሰራው። ኖ፣ ውጣና ተናገር፣ በእኔ አትነግድ። እኔ ከእንግዲህ እንዲያው የሚጽፍልኝ በውስጥ መስመር ትግራዊ እኔ አልቀበልም። በቃ ከተናገር ውጣና ተናገር፣ በሚዲያ አትፍራ። ህዝብህን አድን፣ ህዝብህን ታደግ። ምንም የሚመጣ ነገር የለም። እውነት ተናገር። ሓቂ ተዛሪብካ ኣብ ዝመሰይካ ሕደር ዝበሃል ምሽ ሓቂ? እውነት ተናገር በመሸበት ደር። ለእኔ መተህ ጥሩ ነው የምሰራው አትበለኝ። አንተ እውነት ህወሓትን የምትቃወም ከሆንክ ትግራዋይ ወጥተህ ተናገር። ለእኔ በውስጥ መሰንጀር ጥሩ ነው የምሰራው እንደዚህ ነው፣ ኖ ኖ፣ ጥሩ መስራቴ እኔ ላይ ብትነግረኝ ምን ይጠቅመኛል? እኔ ጥሩ ነው የምሰራ የሚሉ መዓት ናቸው። ግን አንተ ወጥተህ ትግራዋይ፣ ዝም ያልክ ትግራዋይ፣ በአሜሪካ የምትኖሩ፣ እዚህ ከተማ እንኳ የምትኖሩ ተጋሩ እኮ አላችሁ። ከኔ ጋር ስትኖሩ ይደውላችሁ ምስል እኛ በጣም ጽቡቅ እዩ ህወሓት ያደረገች ለእኔ ብትነግረኝ ምን ይጠቅመኛል? እንዴ? ከዚህ በላይ ከፋ ነገር የሚመጣ እንዴ? አሁን ዘመኑ በጣም በቃ እንትን ነው። በውስጥ መስመር ሳይሆን በግልጽ ልክ እንደኛ ወጥታችሁ ተናገሩ። ከፈለጋችሁ ነው እኔ ጋር ጋብዤ አቀርባችኋለሁ። ኤኒዌይ ዛሬ የነበረኝ ሀሳብ እንግዲህ ይሄ ነው ወገኖቼ። በተረፈ በህወሓት መቃብር ላይ የአማራና የትግራይ ህዝብ ወንድማማችነት ይቀጥላል። ለሺህ ዓመታት ዘመናት አብሮ የኖሩ ናቸው። ማንም አያፈርሰው። በደምና በስጋ የተገመደ ነው። እኛ ድልድይ ሆነን እንደኔ አይነቶች ተጋሮች ድልድይ ሆነን ይሄን እናድሰዋለን። በህወሓት መቃብር ላይ ይታደሳል። አዎ ይታደሳል። ይሄ ምንም ጥያቄ የለውም። ጠላቱ አማራ ትግራዋይ ነኝ ብሎ አያውቅም። አዎ የአማራ ጠላቱ ማን እንደሆነ ጠንቅቆ ያውቃል። ለዚህ ሁሉ መከራ የዳረገው፣ ለዚህ ሁሉ ስቃይ የዳረገው፣ ለዚህ ሁሉ ስደት የዳረገው TPLF የተባለ ድርጅት ነው።
TPLF ሲያከትም ኢትዮጵያ ትንሣኤ ይሆናል። ከዛ በሰላም በዲሞክራሲ አብረን እንኖራለን። ከዛ የሚያስቸግር መንግስትም፣ የጠቅላይ ሚኒስትር አብይ መንግስት፣ ብልጽግና፣ ሌላ መንግስት ምን ምን ቢያስቸግር ከዛ ኢትዮጵያኖች በአንድ ተባብረው ያስወግዱታል፣ ያስቀጥላሉ። ካስተዳደረ በደንብ ያስተዳድራል። ማንም ይሄ ያለው መንግስትም ወደፊት የሚመጣ መንግስትም ግን TPLF ግን እጣ ፋንታ የለውም በኢትዮጵያ ፖለቲካ ላይ፣ never። አመሰግናለሁ ስላዳመጣችሁ። ብቅ እያልኩ እንዲያጫውታችኋለሁ። ዩቱቤን subscribe ያላደረጋችሁ subscribe አድርጉ። እስቲ ንገሩ፣ የወዲ ሻምበል ዩቱብ subscribe አድርጉ በሉ። እኔ ታውቃላችሁ ሳንቲም ባገኝ እንኳ እውነቴን ነው፣ እንኳን እንደዚህ በዩቱብ ላይ አግኝቼ ዝም ብዬ እኮ አግኝቼ ከደሞዜም ከምን ከልጆች አስቀምጬ ስንት እንደዚህ ያደረኩ አይባልም። Anyway አድርጉ subscribe፣ አትጎዱም። የማን ሰው ታደርጉ የለ እንዴ? ማለት የማይጠቅም ወሬ ቁም ነገር እያወራን subscribe አትርሱ። ወዲ ሻምበል ዘብሔረ ኢትዮጵያ የቀድሞ ሰራዊት አባል፣ እመጣለሁ፣ ብቅ እላለሁ፣ አልጠፋም። ሰላማችሁ ይብዛልኝ። አመሰግናለሁ።